ነጻነት የኢትዮጵያውያን አልበገር ባይነትና የራስ መተማመን መሰረት እንደሆነ ይነገራል። አድዋ ኢትዮጵያን በዓለም ሕዝብ ዘንድ አስከብሯታል፣ ስሟንም ከፍ አድርጓታል። እኛም ደግሞ አድዋን በተመለከተ በኢትዮጵያውያን ዘንድ የተለያዩ አመለካከቶች አሉ። አድዋ የአንድ ወገን ብቻ፣ የአንድ ብሔር ብቻ ድል የሚመስላቸው አንዳንድ ኢትዮጵያውያን አሉና ይህን በተመለከተ አድዋ ማለት ለእናንተ ምንድን ነው? አድዋ የማን ነው ስንል አንዳንድ ዜጎችን አናግረናል።
Alongside her are other officials from the Addis Ababa City Administration and the Oromia Regional State. All of you present here, coming from across the city and the Oromia Regional State at the same time, those of you celebrating at home and also abroad, become an example for the rest of the continent. God bless Ethiopia. እግዚአብሔር ኢትዮጵያን ይባርክ። የኢትዮጵያ ሕዝብ መዝሙር በፌዴራል እንዲሁም በኢፌዴሪ መከላከያ ሰራዊት ማርች ባንዶች ይቀርባል።
በጋራ ድል የመቱበት ነው። ስለዚህ አድዋ ለኛ የብሔር ተኮርነት የለውም። የአንድነታችን መለያችን ነው። የጎሳ ልዩነት የለንም። ትንሽ ትልቅ አይልም፣ ሙስሊም ክርስቲያን አይልም። ምንም የማይለይበት ድል ያደረጉበት የአባቶቻችን ነው። አስተሳሰብ መቀየር አለበት። አዎ፣ ትልቅ አስተሳሰብ መቀየር አለበት። ዛሬ ላይ በደመቀ ሁኔታ እያከበርን ነው። ትውልዶች እየተቀባበልነው ነው። ስለዚህ እኛም ለቀጣይ ለልጆቻችን የምናስተምረው ከጥንት የመጣውን ነው። የአድዋ ታሪክ በባዶ እግራቸው በድንጋይ፣ በጦር፣ በጋሻ፣ በዶማ፣ በአካፋ ነው እና እንዲህ በተሟላ ጊዜ አይደለም ያመጡት እና እኛም ደግሞ የእነሱን አርአያ ተከትለን ዛሬ ላይ አድርሰውልናል። ቀጣይ እንቀጥልበታለን። ዛሬ አድዋ ያከበርንበትን የተለያዩ ሊከፋፍሉን የፈለጉ ሰዎች የተሰበሩበት ቀን ስለሆነ በጣም ደስ ብሎናል እና በዓሉ በዓላችን ነው፣ ይቀጥላል።
መልእክት ካለሽ በመጨረሻ?
መልእክት ያለብኝ ምንድን ነው? ሰዎች የተለያዩ ለፖለቲካቸው ፍጆታ ብለው ሊያቀርቡ ይችላሉ። ስለዚህ እሱን መቀበል የለብንም። እኛ ጠዋት እናቶቻችን አባቶቻችን ሳይማሩ ተምረው ያቆዩልን ስለሆነ እኛ የተማርነው ደግሞ ያ እናትና አባቶቻችን ቢያንስ አጥንታቸው ይወቅሰናል፣ ሌላው ቢቀር። ስለዚህ እሱን እንትን ማለት አለብን። የተለያየ አመለካከት ሊመጣ ይችላል። አመለካከቶችን ግን ከቤታችን ጀምሮ እየሰበርን እያስተካከልን መሄድ አለብን። አድዋ እስከ ዘለዓለም ትቀጥላለች። ባንዲራችንም እንደተውለበለበች ትሆናለች። ሶስተኛ ወገን አይገባብንም። ነገም ተነጎዲያም ሁላችንም አንድ ነን። ብሔርና ጎሳ አይለየንም። መልእክቴ ይሄ ነው።
አድዋ እንግዲህ በዛን ሰዓት ጦርነት አድርገው ነው ድል ያደረጉ። አሁን እኛ ድህነትን ድል ከማድረግ አንጻር ምንድን ነው ማድረግ?
እጅግ በጣም እናመሰግናለን።
አሁን እነሱ ጦርነትን ነው ድል ያደረጉልን፣ እኛ ደግሞ አሁን ድህነትን ነው።
ከዚህ በመቀጠል ሌሎቻችን እዚህ እንጠብቃለን።
አሁን ላይ የተፈጠሩ ነገሮች አሉ።
ክብርት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ወደ መጡበት በአክብሮት እንደምንሸኛቸው እናሳውቃለን።
ድህነትን መስበሪያ ትልቅ ነገሮች እንደ አባይ ግድብ አለ። የተለያዩ ፓርኮች ይሰራሉ።
የጸጥታ ኃላፊዎች፣ አስተባባሪዎች እንድታከናውኑ እንጠይቃለን።
አሁን ፓርኮቹ ለማንም አይደሉም፣ ለእኛ ናቸው። ለምሳሌ መስቀል አደባባይን ውሰጁ።
Kun ayyaana injifannoo Adwaa waggaa 126ffaadha.
መስቀል አደባባይ በፊት ምን ነበረ? አሁን እንዴት ነው? የድሃ ተመጠቀሚያ ሆኗል። የተለያየ ቱሪስቶች መሳቢያ ሆኗል። ስለዚህ እያንዳንዶቹ ለውጦች ሲሰሩ በቀና አስተሳሰብ ብናየው የሚል ነገር አለ። ድህነትን ደግሞ በቅርብ ቀን እንቀርፈዋለን።
ፕሬዝዳንት ሳህለወርቅ ዘውዴ
ኢትዮጵያ ሁልጊዜ ትቀጥላለች።
እኛ አሁን የአንድ ብሔር አይደለም አድዋ፣ የአንድ ብሔር ተኮር አይደለም። አድዋ አባቶቻችን የሁላችንም ታሪክ የሰሩበት ነው። ስለዚህ ኢትዮጵያ አንድ ናት። እኔ የብሔር ተኮር የሚባለው ነገር አይገባኝም። ለምን እኛ ብሔር ፈልገን አይደለም የተወለድነው፣ በዚህኛው ብሔር ውለዱን ብለን አይደለም የተወለድነው። አንድነታችንን ነው የምናውቀው። ሊነጣጥሉን የመጡ ካሉ እኛ አንድ መሆናችንን ነው እንትን የምንላቸው። አድዋ የብሔርተኝነት አይደለም፣ የሁላችንም የአባቶቻችን ናቸው። እኔ የአባቴ አርበኛ ቢሆንም የእኔ የልጅ ልጆችም ደማቸው ሽንቶ አለ ውስጣቸው። ስለዚህ የብሔርተኝነት ሳይሆን የሁላችንም ኢትዮጵያ አንድ ናት። በቃ እኛ አናቅም፣ ብሔርተኝነት የሚባለውን ነገር አናቅም። አድዋ ነው። አድዋ በፊት ተከፋፍሎ አይደለም የአንዱ ብሔር የአንዱ ብሔር ብሎ የመጣው። ስለዚህ አድዋ ሁሉም በአንድነት ተዋግቶ ጠብቆ ስለሆነ የመጣው እኛ አሁንም አንድ ነን ነው። እኔ አንድ እንደሆንኩ ነው የማውቀው። ስለዚህ አመሰግናለሁ። እኔ አሁን መልእክቴ ምንድን ነው?
ይሄ ብሔር እያሉ የሚከፋፍሉት ነገር ቢቆም፣ እኛ አሁን ከላይ ብሔር የለም፣ ከስር ነው ብሔር ያለው። ያንን ነገር ከላይ ያሉት ቢያስተካክሉት፣ እኛ ብሔር የለንም። ኢትዮጵያ ኢትዮጵያ አንድ ኢትዮጵያን ነው የምናውቀው። ስለዚህ አሁን ለምን እኛ ብሔር የምንከፋፍል ከሆነ ለልጅ ልጆቻችንም ጥሩ አይደለም። እኔ ወልጃለሁ፣ እኛ አግብቻለሁ፣ ልጄም ሌላ አግብታለች። ግን ያንን ፈልገን አይደለም። እኛ አሁንም ነገም የምንለው ኢትዮጵያ አንድ ናት። እኔ ኢትዮጵያዊ ነኝ።
ስሜ ቢሊሱማ ዲዳ ይባላል። የመጣሁት ከራዲዮን የኪነ ጥበብ ቡድን ነው እና ከኪነ ጥበብ ልጆች ጋር ነው የመጣነው። የራሳችን ቡድን ስላለ አድዋን አባቶቻችን ለእኛ ያወረሱትን እኛ ደግሞ እናስቀጥላለን በሚል መሪ ቃል አሁን ለ126ኛ ጊዜ ይኸው እያከበርን ነው።
አድዋ ለአንተ ምንድን ነው?
አዎ፣ አድዋ ለእኔማ ያው ህይወት ነው ማለት እንችላለን። አፍሪካ ኢትዮጵያ ውስጥ ኢትዮጵያ ብቻ ነች ያው በቅኝ ያልተገዛችው እና የእኛ ተምሳሌትና ያለችው የምትቀረውም እሷ ስለሆነች አድዋ ለእኔ ያው ህይወት ነች ብዬ አስባለሁ። አዎ፣ ማለት አድዋ የሁላችንም በዓል ነው እንጂ የአንዱ ብቻ፣ የአንዱ ብሔር፣ የአንዱ እንትን አይደለም። እሱ የሁሉም ላይ እንትን አምጥቷል። እንደኔ ሀሳብ ግን አድዋ የሁላችንም የአንድ የኢትዮጵያ ነው። የኢትዮጵያ ቢሆን እዚህ ጋር የምታያቸው እንዳለ አይወጡም ነበርና የሁላችንም የኢትዮጵያ ነው ብዬ አስባለሁ።
ኢዮብ ኤልያስ።
ልዕልት ኤልያስ።
ዛሬ ምን ለማድረግ ነው እዚህ የመጣችሁት?
አድዋን ለማክበር።
የአድዋ ድል በዓልን ለማክበር።
እናንተ ስለ አድዋ ምን ምን ታውቃላችሁ? አንተ ምን ታውቃለህ ስለ አድዋ?
ሀገራችን ነጻ የወጣችበት፣ ድል አድርጋ ጣሊያንን አሸንፋ የወጣችበት መሆኑን አውቃለሁ።
አንተ ከአባቶች፣ ጣሊያንን ድል ከነሱ አባቶች አንተ ምን ትማራለህ?
ጀግንነት እማራለሁ። ለሀገሬ ሀገሬን ደግሞ መጠበቅ እፈልጋለሁ።
አንቺ ስለ አድዋ ምን ታውቂያለሽ? አድዋ ምንድን ነው?
አድዋ ማለት እነ ሚኒሊክ የሚመሯት ነበረች። ግን እንትኖች መጡና ከዛ ጣሊያኖች መጥተው ሀገራችንን ቅኝ ሊገዟት ሲሉ ሚኒሊክም ጣይቱም ህዝቦቻቸውን ሰብስበው ወደ መፋለሚያ ቦታ ሄዱና ድል አድርጎ የመጡበት ቀን ነው ዛሬ።
የወላጅ ተጽዕኖ ነው አሁን የምናየውን የአውሮፓውያንን ባህል እንትን የሚሉት፣ የተሻለ አድርገው የሚያስቡት የወላጅ ችግር ነው። ለምን ወላጅ ልጆች ማንነታቸውን እንዲወዱት አድርጎ ማሳደግ አለበት። ማንነትን መጥላት ነው ሲጀመር የአውሮፓውያንን እንትን መናፈቅ የመጣው ማለት ነው። ስለዛ እኔ ልጆቼን ስቀርጽ በስነ ምግባር፣ በነበረን ባህል ታናሽ ታላቅን እንዴት ማክበር እንዳለበት፣ ምን አይነት ትህትና ማሳየት እንዳለበት ከስነ ምግባር ጀምሮ ማለት ነው። ከዛ በተረፈ ደግሞ የባህል አልባሳት እኔ ዲዛይነር ነኝ፣ ሰራለሁ እና ለዛ ባለ ባህል ሁሉ ባህሉን የመሰለ ነገር እንዲሆን አድርጌ አውጣቸዋለሁ። እነሱም ባህላቸውን ይወዳሉ። በእውነት በጣም በጣም ወላጆች እንደዛ ነው እንግዲህ፣ መነሻው ማንነትን ከማክበር ነው። ማንነትን ማክበር አለበት ሰው። የኢትዮጵያውያን ባህል እና ታሪካችን ምንም አሳፋሪ ነገር የለበትም። ምንም የሚያኮራ እንጂ የትም ቦታ ብናወራው፣ የትም ቦታ ብናሳየው ማለት ነው። ስለዛ ራሱን የሚያከብር ትውልድ እንዲሆን ወላጆች ትልቅ አስተዋጽኦ ማድረግ አለባቸው። ካልነገርናቸው እነሱ የት ያውቁታል? እኛ ከነገሩን ከወላጆቻችን የተማርነው ለልጆቻችን ማስተላለፍ አለብን ብዬ አስባለሁ።
ያው የድላችን ቀን ነው። ምንም ዘመናዊነት ባልነበረበት ጊዜ፣ በዚያን ጊዜ ኢትዮጵያውያን ያው ያላቸውን ወኔ፣ ያላቸውን ጥንካሬ ነው የሚያሳየው። ዘመናዊነት ቢገባ ደግሞ ምን ያህል እንደሚሆን ነው። በአንድ ቀን ጦርነት ውስጥ ነው እንግዲህ ይሄ ሁሉ የተካሄደው እና አድዋ ለእኔ በቃ ድላችን፣ በጣም መኩሪያችን፣ ለእኔ ብቻ ሳይሆን ለሁሉም ለአፍሪካውያን በአጠቃላይ መኩሪያችን ነው።
እንግዲህ ሌሎች ወጣቶች ደግሞ አንዳንድ ጊዜ ታሪክን ካለማወቅ አንጻር ምናምን ብዙ ነገሮችን ያበላሻሉ ምናምን እና ታሪካቸውን እንዲያውቁ አንቺ ምን ትመክሪያለሽ?
ታሪካቸውን እንዲያውቁ ያው መሰረት አለ እኮ፣ ቤተሰብ ነው ዋናው፣ ለሁሉም ነገር መሰረት ቤተሰብ ነው። ቤተሰብ ገና ከመውለዱ ጀምሮ ሲያሳድግ ሀገራቸውን፣ ማንነታቸውን፣ ባህላቸውን፣ ይሄ ማንነታቸውን ሊፋቅ የማይችል ነገር ነው። ስለዚህ ከስር ጀምሮ ማንነቱን እንዲያውቅ አድርጎ ማሳደግ አለበት።
ሲቀጥል ደግሞ ከቤተሰብ ደግሞ አለፍ ሲል እነዚህ ማህበራዊ ሚዲያዎች፣ መንግስት ራሱ የራሱ የሆነ ተጽዕኖ አለው እና ማህበራዊ ሚዲያዎች ላይ ራሱ የምናያቸው ነገሮች ወደ ምዕራባውያን እንዲሳቡ ነው የሚያደርገው እና በአብዛኛው ኢትዮጵያ ነክ ነገር ቢያበዙበት ፕሮግራሞች ላይ እንደዚህ በቃ ሁሉም ሀገር አካባቢ ማህበረሰቡ ሁሉ ለአንድ ልጅ ተጽዕኖ አለው ማለት ነው።
አድዋ ማለት አባቶቻችን አያቶቻችን ከጣሊያን ጋር ተዋግተው ከባርነት ያወጡን እድል ማለት ነው። በዓል እሱን ለማክበር ነው የመጣሁት።
አንቺ ከአድዋ ምን ትማሪያለሽ?
እኔ ከአድዋ እነሱ እኛን እንትን ለማለት እንደተዋጉለት አሁን አንዳንዶች የኢትዮጵያን ባንዲራ የማያረጉ ብሔራቸውን ለይቶ እዚህ ላይ የሚያረጉ የአፋር ኦሮሞ የማያረጉ አሉ። ግን አንድነት መሆን አለብን እኛ። እነሱ ለእኛ የተዋጉን ለእኛ ለአንድነት ለመሆን ብለው ነው እና እሱን ነው።
አድዋ ማለት ጥቁሮች በነጻነት የወጡበት ቀን ነው እና ሁለቴ መጥተው ለድብድብ አሸንፈው ሁለቴ ኢትዮጵያ በማሸነፍ ጀግንነታቸውን አሳይተዋል። እኔ ከነሱ የምማረው ጀግንነታቸውን እና ጀግና እንደሆኑ።
በአምላክ እባላለሁኝ። የመጣሁት ከአያት አካባቢ ነው። የመጣሁት የአድዋ በዓል ለማክበር ነው። አድዋ ለእኔ ማንነቴ ነው። እኔን የሚገልጸኝ ነው። አባቶቻችን ደማቸውን አፍስሰው አጥንታቸውን ከስክሰው ያቆዩልን ሀገር የምንዘክርበት ቀን ነው።
እሺ፣ እንግዲህ አድዋን በተመለከተ የአንድ ብሔር ብቻ፣ የአንድ ጎሳ ብቻ፣ አንድ ጎሳ ታግሎ ያሸነፈበት ብቻ የሚመስላቸው አንዳንድ ሰዎች አሉ። አንተ ምንድነው አመለካከት? ለእነሱስ ምንድነው ማስተላለፍ የምትፈልገው?
አይ የሚመስላቸው ነው እንጂ የሚነገር አይደለም። የሚመስላቸው ሰው አንድ ግሩፖች አሉ። ያ አይደለም። ሁሉ አድዋ ሲባል ሁሉም የኢትዮጵያ አካል ተሰባስቦ የንጉሱን ጥሪ ተቀብሎ ወደ አድዋ ሄዶ የነጭን ወራሪነት ያሸነፈበት የጦርነት አውድማ ነው። ስለዚህ ሁሉም ባህል የተወከለበት፣ ሁሉም ሃይማኖት የተወከለበት፣ ሁሉም ሰው የተወከለበት ነውና I think ምንድነው የማይሆን narrative ተቀብለዋል። እንሞክራለን ወደኛ ለማምጣት ትክክለኛውን ነገር ለመያዝ። ነገር ግን በዛ የሚሄዱ ከሆነ እኛ ግን ቀናችንን አክብረን አባቶቻችንን ዘክረን እንውላለን። ከተማሩ መስለው ያልተማሩ ሰዎች አይከተሉ። ምክንያቱም ሁላችንም የምንሰማው ነገር አለ። እነሱ የሚሰሙት እኛ ሰምተነዋል። ነገር ግን ትክክለኛውን ነገር መርጠን ነው እየተከተልን ያለነው። የተጻፉ ነገሮች አሉ። ኢትዮጵያኖች ብቻ ሳይሆን የውጭ ሀገር ዜጎችም ነጮችም የጻፏቸው አሉ። እነሱን ነገሮች ያገላብጡ፣ ትክክለኛውን ነገር የያዙት። I think አንድ ሰው ብቻ ነው፣ አንድ ንጉስ ብቻ ነው እምዬ ተብሎ የሚጠራው፣ እምዬ ምኒልክ ነው። ስለዚህ ቀናችን ነው፣ ሁላችንም አንድ ያደረገበት። እንዲያውም ከሌሎች ለየት የሚያደርገው ነገር ምንድን ነው? አድዋ ሁሉንም ደም አንድ ላይ አድርጎ አንድ ቦታ ላይ አንድ ያደረገን ነው። ኦሮሞ፣ አማራ፣ ትግሬ ብዙ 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 ነን፣ ግን ሁሉም ማህበረሰብ መጥቶ ዋጋ የከፈለበት ነውና I think የነሱን የከፈሉትን ዋጋ ወደ ጎን ጥለን ረግጠነው አንሂድ የሚል ነው መልስ። አንድነታችንን እንጠብቅ፣ ኢትዮጵያን ወደፊት እናስቀጥል። መከፋፈል አይወጣም። ማየት እንችላለን የሚፈጸመውን ዓለም ላይ።
እንግዲህ ያናገርኳቸው አንዳንድ ዜጎች እንደተናገሩት አድዋ የሁላችንም ድል፣ ከዳር እስከ ዳር ያሉ ኢትዮጵያውያን በአንድነት የፈጸሙት ተጋድሎ እንደሆነ ተናግረዋል። ይህንም መረዳት ሁሉም ሰው ሊገነዘብ እንደሚገባ፣ አድዋ የአንድ ብሔር ብቻ ወይም የአንድ ጎሳ እንዳልሆነ ተናግረዋል። ተመልካቾቻችን፣ በአድዋ ድልድይ ተገኝተን ያደረግነው ቅኝት እንግዲህ ይህን ይመስላል። መልካም ጊዜ።